ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕርይ ክብሩ የከበረ ለዚች ለተቀደሰችው ሰዓት በቸርነቱ በልዩ ጥባቆቱ የጠበቀን ያደረሰን ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። በኢትዮጵያና በመላው ዓለም ያላችሁ የዋልቃ ሚዲያ ተከታታዮች ወገኖች፣ የእመቤታችን የአስራት የበኩራት የአደራ ልጆች የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር በቸርነቱ እስካሁን ያቆየን አምላክ ከችግራችን ሁሉ ያላቀቀን፣ ካለብን መከራ ሁሉ፣ ካለብን በሽታ ሁሉ፣ ካለብን ሐዘን ሁሉ ያላቀቀን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። ማምላክ ወላዲተ አምላክ በድንግልና ጌታችን ኢየሱስ ክርስቶስን ፈጣሪ ዓለማትን ጸንሳ በድንግልና የወለደች፣ ድንግል ናት ሲሏት እናት፣ እናት ናት ሲሏት ደግሞ ድንግል፣ ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ደናግል፣ መነኮሳት፣ ጻድቃን፣ ሰማዕታት ከሁላችን ጋር በረከታቸው ይኑር። የዛሬ መርሃ ግብራችን የሚሆነው ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ በመስቀል ሲሰቀል ያ መስቀል የት መጣ የሚለውን የምናይበት ይሆናል። መስቀሉ የት ነው የመጣ? እንዴት ሰሩት? መስቀሉን መቼ ተሰራ? ከምን እንጨት ተሰራ? ለምን ምክንያት? በምን ምክንያት ነው በመስቀል የተሰቀለ? ለምንድን ነው? ዝም ብሎ ለምን አልገደሉት የሚለውን እናይበታለን። እንግዲህ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ሲወርድ ሲዋረድ የመጣ ነው። ከሰባት እንጨቶች የተወጣጣ መስቀል ተሰርቶ ነው የተሰቀለ። አያችሁ፣ ፈጣሪ ዓለማት ኢየሱስ ክርስቶስ ሲሰቀል ከሰባት እጽዋቶች የተቀመመ መስቀል በዛ ላይ ሰቅለውታል። እኒህ ሰባት እጽዋት የሚባሉት እነማን ናቸው? ሰባቱ እጽዋት የሚባሉት አንደኛ በዘመነ ሳኦል ከዳዊት በፊት የነበረው ንጉሥ ሳኦል በነገሰ ጊዜ ልጁ ታመመበት። ልጁ ሲታመም በዛን ሰዓት ሰው ሲታመም ከፈላስፎች ሄደው ፈውስልኝ ይሉ ነበረ። ፈላስፎች ማለት በአሁኑ ሐኪሞች አካሚዎች የምንላቸው ናቸው። በዛን ሰዓት ዘመናዊ ሕክምና ስላልነበረ በባህላዊ ሕክምና ነበር የሚጠቀሙት። እንዳለመታደል ሆኖ የኢትዮጵያ ሕዝብ ባህላዊ ሕክምናን ቁም ነገር አንቆጥረውም። ይህ ግን በሌላው ዓለማት ያሉት የሆነ ተጽዕኖ ያሳደሩብን ነገር አለ እንጂ ጥንት ሲጠቀሙበት የነበረው ባህላዊ ሕክምና ነው። ይህም ባህላዊ ሕክምና ሳኦል ባህላዊ ሕክምና ለማግኘት ከፈላስፎች ሄደ። ፈላስፎች ሲጠይቃቸው ከገነት የመጣ እጽ ካልሆነ በስተቀር ሌላ እጽ ልጅህን አይፈውስልህም አሉት። እና ከገነት እጽ ለማግኘት እንዴት ላደርግ አላቸው። በዛን ሰዓት የነበሩት ፈላስፎች በጣም አይምሯቸው የነጠቀ ነበረ። ምን አሉት? የንስር እንቁላል አስፈልግና እንቁላሉን በግንብ ውስጥ ዝጋበት። ያንን እንቁላል ለማውጣት ሲል ከገነት እንጨት አምጥቶ ይመታዋል። በዛን ሰዓት ያ እንጨት ልጅህን ይፈውስልሃል አለው። ሳኦልም እንደተነገረው የንስር እንቁላል፣ ንስር አሞራ ታውቃላችሁ፣ የእሱን እንቁላል ፈለገና በግንቡ ውስጥ ዘጋበት። ያ ንስርም እንቁላሉን ለማውጣት ሲል ከገነት እንጨት አምጥቶ ግንቡን አፈረሰ። አፈረሰና እንቁላሉን ወሰደ። ሳኦልም በዛ እንጨት ልጁ ተፈወሰለት። አንደኛ ይህ እንጨት ገባሬ ተአምራት ሆነ። ተአምረኛ እንጨት ነው። በገዛ እጁ ወደ ዮርዳኖስ ወርዶ ሲሄድ ሰዎች አግኝተውት በዮርዳኖስ ዳርቻ ተክለውት ነበር። በዛ ተክለውት ሲኖሩ ከሳኦል በኋላ ዳዊት ነገሰ። ከዳዊት በኋላ የዳዊት ልጅ ሰሎሞን ነገሰ።
በሰሎሞን ዘመነ መንግስት ሰሎሞን ቤተ መቅደሱን ሲያሰራ ያንን እንጨት ቆርጦ አስመጣው። አመጣና መቃን ሊያደርገው ሲል አጠረበት፣ ጉበን ሊያደርገው ሲል ረዘመበት። እንዳይቆርጠው መልከ መልካም ስለነበረ አሳዘነውና ከደጅ ወድቆ ይኖር ነበር። ከደጅ ወድቆ ይህ እንጨት እንግዲህ በዘመነ ሰሎሞን ጊዜ ንግስት አዜብ የኢትዮጵያ ንግስት የሰሎሞንን ጥበብ ልታይ ወደ ኢየሩሳሌም ሂዳ ነበር። በዛን ሰዓት ሂዳ ያ የወደቀ እንጨት ከገነት የመጣ በሳኦል በኩል ከገነት የመጣው እንጨት ከሰሎሞን ደጅ ወድቆ የሚኖረው እንጨት እንደ አህያ ሾሆና የሆነ ከእግሯ ላይ ነበረ። ስገባ ገና ያንን እንደ አህያ ሾሆና ሆኖ የኖረውን የእግሯን ሰኮና የእግሯን ጥፍር ፈርቅቶ ጣለላት። ገባሬ ተአምር ነው ብያቸዋለሁ። ይህን እንጨት ንግስተ ሳባ ንግስተ አዜብ የኢትዮጵያ ንግስት አንድ ብር ለበጠችና ሰሎሞንም ነገረችው። አንድ ብር ለበጠበት። ከነሱ በኋላ 28 ነገስታት ተነስተው 28 ብር ተለበጠበት። ከሰሎሞንና ከንግስተ አዜብ ብር ጋር 30 ብር ሆነና ያንን 30 ብር ለይሁዳ ሰጠው። እንግዲህ ከዚህ እንጨት ጋር ነው ሌሎችን እጽዋቶች ጨምቀው የሰቀሉት። ሁለተኛው እንጨት ደግሞ በዘመነ ሰሎሞን አሁንም ንጉስ ሰሎሞን ቤተ መቅደሱን ሲሰራ ንስር አልገዛለት አለች። ንስር አልገዛለት ሲል ሁሉ ሲያግዘው ንስር ግን አልገዛለት አለ። ከዛ ልጁን ያዘበት፣ ልጁን በግንቡ ዘጋበት። ንስር ማለት ከደመና በላይ መጥቆ የሚበር ማለት ነው። ከደመና በላይ ሆኖ ግን ከምድር በታች ያለውን ቅንጣት ታህል ስጋ አይቶ መጥቶ ወደ ምድር ወርዶ ተመግቧት ወደ ሰማይ ይወጣ ነበር። በጣም ረቂቅ የሆነ አሞራ ነው። ራሱን እያደሰ እስከ 70 ዓመት ድረስ የሚኖር ልዩ ተፈጥሮ ያለው ከአሞራዎች ከአዕዋፎች ሁሉ ልዩ ፍጡር የሆነ አሞራ ቢኖር ንስር ነው። ይህ ከገነት እንጨት ቆረጠና አሁንም ልክ ከሳኦል ላይ እንደሰራው ስራ አመጣና ግንቡን መታበት። የሰሎሞንን ግንብ አፈረሰና ልጁን አውጥቶ ሄደ። ይህን እንጨት ሰሎሞን እንዴት ተጠቀመበት? አጋንንትን እንዲገዛበት አድርጎ ተጠቀመበት ንጉሥ ሰሎሞን። ምክንያቱም እግዚአብሔር ጥበቡን ገልጾለታል፣ ማስተዋሉን ስለሰጠው ይህን እንጨት ምን አደረገ? ሰረገላ አደረገና ከቤቱ ላይ በዛ እንጨት አጋንንትን ልቡሳነ ስጋ አጋንንት እየተገዙለት እየታዩት ቤተ መቅደሱን ያሰራቸው ነበር። 300 ልቡሳነ ስጋ አጋንንት እግዚአብሔር ጸሎቱን ቃሉን ገልጾለት ያንን ጸሎት እየጸለየ በዛ እንጨት ከገነት በመጣ እንጨት ልቡሳነ ስጋ አጋንንትን እንጨት እያሸከመ ድንጋይ እያስፈለጠ ቤተ መቅደሱን ይሰራባቸው ነበር። በድሮ የነበሩ ጥበበኞች እንዲህ ነበሩ። ቤተ መቅደስ ያሰሯቸው ነበር። አያችሁ እንዴት እንደተጠቀመበት። ሁለተኛው እንጨት ነው። አሁን በሳኦል ጊዜ የነበረው አንድ በሳኦል ጊዜ የወረደው አሁን በንጉስ ሶሎሞን ጊዜ ደግሞ ንጉስ ሶሎሞን እንዲወርድ ያደረገው በንስር በኩል ንስሯን የንስሩን ልጅ ሲዘጋባት ሰረገላ ያደረጉ አጋንንት ሲገዛበት የነበረው እንጨት ሁለተኛ እንጨት ነው። ሁለተኛ ከገነት የመጣ እንጨት። ሶስተኛው እንጨት ደግሞ ከአዳም መቃብር ላይ ዕፀ ዘይት የሚባል በቅሎ ነበር። ያ ዕፀ ዘይትን ጨምረው ሰቅለውበታል። ይህ ዕፀ ዘይት ሶስተኛ ነው። ከአዳም መቃብር ላይ በቀለ ዕፀ ዘይት የሚባል እንጨት፣ የዘይት እንጨት። አራተኛ ሎጥ በእንባው ያበቀለው ዕፀ ከርካ ነበር። ዕፀ ከርካ ማለት የሎሚ እንጨት ማለት ነው። የሎሚ እንጨት ይህንም ጨምረው ሰቅለውበታል። አራተኛ እንጨት ሎጥ በእንባው ያበቀለው ዕፀ ከርካ ሎሚ፣ የሎሚ እንጨት ነበር። በሱ ሰቅለውታል። ይሄ አራተኛ እንጨት ነው። አምስተኛ እንጨት ታቦተ ጽዮንን እስራኤላውያን ተሸክመው የሚያጎዙበት ዕፀ ድንባዝ የሚባል እንጨት ነበር። ዕፀ ድንባዝ ይህ አምስተኛ ነው። ታቦተ ጽዮን ሲሸከሙባት የነበረው እንጨት ዕፀ ድንባዝ ይባላል። በሱ ጨምረው ሰቅለውታል። ስድስተኛ ጌታ በፍኖተ ቢታንያ የረገማት ዕፀ በለስ ናት። ስድስተኛዋ እንጨት ጌታ በፍኖተ ቢታንያ የረገማት ዕፀ በለስ ጌታችን ኢየሱስ ክርስቶስ ርቦት ከርቀት ለምልማ ሲያያት ፍሬ አገኝባታለሁ ብሎ ቢሄድ ፍሬ አጣባት።
ወኢይኩን ፍሬ እምውስቴትኪ፣ ከእንግዲህ በኋላ ፍሬ አይገኝብሽ ብሎ ረገማት። በአንጻረ በለስ ረገማ ለኃጢአት ብያችኋለሁ ባለፈው ቪዲዮአችሁ ሳስተምራችሁ። አዎ፣ በበለስ በኩል ኃጢአትን ሲረግምልን ነው። በይች በረገማት እንጨት ሰቅለውታል። እቺ የረገማት እንጂ ዕፀ በለስ ትባላለች። እቺን ቆርጠው አብረው ጨምቀዋታል። እቺ ስድስተኛዋ እንጨት ናት። ሰባተኛውና የመጨረሻው እንጨት ደግሞ ዘኬዎስ፣ ጌታችን ኢየሱስ ክርስቶስ 5000 የአምስት ገበያ ያህል ሕዝብ ሲከተለው ዘኬዎስ ሲባል እንግዲህ አጭር ሰው ነው፣ ግን ትሁት ነው። ጌታን ኢየሱስ ክርስቶስ አልታየ ቢል ከሾላ ዛፍ ላይ ተሰቀለ ሊያየው። ጌታችን ኢየሱስ ክርስቶስን ለማየት የት መሄድ አለብን? ቤተክርስቲያን። ቤተክርስቲያን ስንሄድ ምን አለ? መስቀል አለ። በመስቀሉ ላይ ማን አለ? ኢየሱስ ክርስቶስ እናየዋለን። እስቲ ማን ነው? ማን ነው? እስቲ እግር ኑሮት ቤተክርስቲያን ሁሌ ቀርቶ ማያውቅ ማን ነው? እግር እያለው አይን እያለው ምንም የሚገድበው ነገር ሳይኖር፣ ዘኬዎስ ግን አጭር ቢሆን አልታየ ቢል ከሾላ ዛፍ ላይ ተሰቀለ። ያቺ ዘኬዎስ የተሰቀለባት ሾላ ዛፍ ጌታችን ኢየሱስ ክርስቶስ ማረፊያ ሁና እንደ መስቀል ሁና ተሰርታለች። እንግዲህ እኒህ ሰባቱ እንጨቶችን ጨመቁና አግድም አደረጓቸው። አግድም እንዲህ እጁ እንደዚህ የሚመሳቀልበት እነዛ ከሰባት እንጨት የተወጣጡ ጭማቂ ናቸው። ዛሬ ግብፃውያን የእጅ መስቀላቸው እንደዚህ ነው። የእጅ መስቀላቸው ከነዚህ ከሰባት እንጨቶች የተሰራ ነው። ኢትዮጵያ ውስጥ የለም። ግብፅ ላይ ግን የግብፅ ካህናቶች ከዚህ ከሰባቱ የተወጣጡ እጽዋቶችን አጠራቅሞ ጨምቆ አግድም መስቀልየውን ከነዚህ ነው የሚያደርገው። ምክንያቱም ጌታችን ኢየሱስ ክርስቶስ የተሰቀለ ከነዚህ ከሰባቶች እንጨት በተጨመቀ መስቀል ነው። እንግዲህ መስቀሉ የት መጣ ካላችሁ እንደዚህ ነው የመስቀሉ አመጣጥ። ለምን በመስቀል ተሰቀለ ካላችሁ በዛን ሰዓት ሲቀጣ የነበረው ማንኛውም ሰው በመስቀል ነበር። ወንበዴ የሚቀጣ በመስቀል እየተሰቀለ ነበር። አይቸነከርም። ግን ቀነውኒ እደዊየ ወእገርየ ወኈለቁ ኩሎ አዕጽምትየ፣ እጆቼንና እግሮቼን ቸነከሩኝ አጥንቶችም ተቆጠሩ ብሎ ትንቢት ስለተነገረ ግን ጌታችን ኢየሱስ ክርስቶስ ተቸነከረ። አሁን ጥጦስና ዳክረስ በገመድ ነው እንጂ የተሰቀሉ ታስረው እንደ ጌታችን እንደ ኢየሱስ ክርስቶስ አልተቸነከሩም። እነሱ የተሰቀሉ በአንድ እንጨት ነው። ጌታችን ኢየሱስ ክርስቶስ በሰባት እንጨቶች ተሰቀለ። እንግዲህ የእንጨቶችን ምክንያት ነግሬያችኋለሁ። ሁሎችም ምስጢርና ምሳሌ አላቸው፣ ትንቢትም አላቸው። ጌታችን መስቀል ማለት እንግዲህ እንደዚህ ነው። ጌታችን ኢየሱስ ክርስቶስ በተሰቀለበት መስቀል ዛሬ ድረስ ስንባረክ ጌታችን በመስቀል ተሰቅሎ ያ የነበረውን የኃጢአት መርገም የነበረውን ፍቆልናል። ዛሬም ደግሞ በየቀኑ የምንሰራውን ኃጢአት የሚፋቅልን እግዚአብሔር ይፍታ ስንባል በዛ መስቀል ስንባረክ በየሰከንዱ የምንሰራው ኃጢአት እንደ ቅርፊት እየተፋቀ ይከለላል፣ ይወገድልናል ማለት ነው። እንግዲህ የዛሬ መርሃ ግብራችን ይህን ይመስላል። ቪዲዮን ስለተከታተላችሁ እግዚአብሔር አምላክ ጸጋውን ያብዛላችሁ፣ ለብርሃነ ትንሣኤው ያብቃን። አዲስ የሆናችሁ subscribe አድርጉ፣ like፣ share ማድረጋችሁንም አትርሱ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።